أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድ የሀሪማ ቲቪ ተከታታዮች እንደምን አላችሁ? እንደምን ከርማችኋል? እነሆ የፈትዋ መሰናዶ ፕሮግራማችንን ከአሁን ሰዓት ጀምሮ ወደ እናንተ እናቀርባለን ኢንሻአላህ። ከእናንተ የመጡልን ጥያቄዎች ጊዜው በፈቀደልን ልክ መልሶቻቸውን እንዲሁም ማብራሪያዎቻቸውን ኢንሻአላህ ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ሸኻችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ለዚህ ሳምንት የተላኩልን ጥያቄዎቻችንን ኢንሻአላህ ሰዓታችን በፈቀደ ልክ እናያለን። ወደ መጀመሪያው ጥያቄያችን እንለፍና የመጀመሪያው ጥያቄያችን የጠየቁን ጥያቄ ምንድን ነው? ባለቤቴ በተደጋጋሚ 3 ጊዜ ፈታሁሽ አለኝ እና ተፈትቻለሁ ስል ደግሞ በአቡ ሐኒፋ መዝሀብ ይቻላል አለኝ። ሁክሙ እንዴት ይታያል የሚል ነው ጥያቄያችን።
እንግዲህ ሶስት ጊዜ መፍታት በጣም ነገር እያመጣ ነው። ብዙ ሰዎች የሚጠይቁት ችግር እንግዲህ አላህ ሱብሓነሁ ወተዓላ ኒካህን ሲያደርግልን ለብዙ ጥቅም ነው። አንኪሁ ማ ጣበ ለኩም ሚነ ኒሳኢ መትና ወሱላሰ ወሩባዕ ሲል ነብዩም ዐለይሂ ሰላም ያ መዕሸረ ሸባብ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ ብሎ ሲል ይሄ ኒካህ ለደዋም ነው ይላል። ለደዋም ነው እንጂ እንደው ዝም ብሎ አንድ ዘመን ፍቅሩን እንትን ብሎ ሊፈታት አይደለም። እና ብዙ ጥቅም አለው። አላህ ተጋቡ ብሎን ሲለን ብዙ ጥቅም አለው። አንደኛ መውለድ አለ፣ ነፍሱን የእሷንም የእሱንም ማርካት አለ። እንደገና አማችቻም አለ። ዘመዶች እየበዙ ነው ያሉት። የእሷም ወገን የኔም ወገን ተባብረው እኛን ይገድፋሉ። ዝምድናም እያፈራ ነው፣ ልጆች እያፈራ ነው፣ ኑሮ የሞ እያማረ ነው። ሰውየው ብቻውን ወንደላጤ ሆኖ ከሚኖር አግብቶ መኖር በጣም የበለጠ ነውና ይሄ ነው። እና ግን አንዳንድ ጊዜ በፍቅር ላይ ጠብ አለ። ጠብ ሲኖር ደግሞ አላህ ሱብሓነሁ ወተዓላ ሶስት መፍትሄዎችን አድርጎልናል። ሶስት ጊዜ አንድ ለምሳሌ አንድ ሰውዬ አንድ ጊዜ ሲጣላ ያ ጠብ ሲመጣ ያው ሽማግሌ ይገባል፣ አስታርቋቸው እምቢ ታለ ጦላቅ የሚባል ነገር አለ። እንደው አግብታችሁ ዝም ብላችሁ እየተባሸቃችሁ ኑሮ አይደለም አላህ ያለው። ጦላቅ የሚባል ነገር አለ፣ ፍች ማለት ነው። ያ የታሰረው ኒካ መፍታት ማለት ነው። እና ይሄ ፍች ደግሞ ሶስት ናቸው። አንድ አለ፣ ሁለት አለ፣ ሶስት አለ። ይሄ ህክማው ምንድን ነው? የሰው ልጅ ሲጣላ ተፈታት በኋላ እንደገና ፍቅር የመጣ እንደሆነ መመለስ እንዲችል ነው ሶስት ያደረገልን ማለት ነው። እና አንድ ሰው የማይግባቡት የሆኑ አንድ ጊዜ ይፈታታል። ደግሞ ኒካው ሳያልቅ ማነው ኢዳዋ ሳያልቅ በስተፊት የሆነ እንደሆነ የተስማሙ እንደሆነ መልሻለሁ ይላል። ኒካ አያስፈልገውም። ኢዳዋ ታበቃ በኋላ አሳዲት የሆነ እንደሆነ መልሻለሁ ታለ እንደገና ኒካ ይታሰራል። ችግር የለውም። ሶስቱን ተሞላው ግን አበቃ፣ መመለስ አይችልም። እንደገና ሐታ ተንኪሐ ዘውጀን ገይረሁ ይላል። ሌላ ባል አግብታ ያኛው ባል የሱን እዳ የመጀመሪያውን እዳ ትጨርሳለች። እንደገና ደግሞ ሁለተኛ ያገባችውን ባል ግንኙነት ማድረግ ሸርጥ ነው። ግንኙነት ማድረግ ሸርጥ ነው። እንደገና ደግሞ የሱን እዳ ጨርሳ እንደገና የፈለገ እንደሆነ ያ የፈታት እንደሆነ የሱን እዳ ጨርሳ እንደገና ይሄኛው ነው የሚያገባው።
አሁን ሁለተኛው ፈልጎ የፈታ እንደሆነ እንጂ ለዚህ ዓላማ
ፈልጎ የፈታ እንደሆነ ላላ ያማ ለአነ አላሁ المحلل والمحلل ብለዋል ነብዩ። ልክ ለሱ ሐላል ላርግልሽ ላርግለት ብሎ ተማክረው ከሱ ጋር ማድረጉ ሐራም ነው። ነቢያችን ታላህ ራህመት ይራቅ ብለው ተራግመውታል። ነገር ግን አንድ ሰው ሚስቱን ፈቷል። ተፈታ በኋላ ሌላ ሰው እንዲያጋጣሚ ገባ። ያ ሰው አግብቷ ሲያበቃ የፈታት እንደሆነ የመጀመሪያው ባል እንደገና ማግባት ይችላል ማለት ነው። እና ስለዚህ ሶስት ጊዜ መፍታቱ ለምን ያስፈልጋል ነው ዋናው ነገር። ይናደድና ሶስት ጊዜ ፈትቼሻለሁ ይላል። 100 ጊዜ የሚልም አለ፣ ሺህም ጊዜ ሰባትም ጊዜ የሚልም አለ።
ይሄ አግባብ አይደለም። እንደው ሰው ቢጣላ እንኳ አንድ ጊዜ ቢፈታ እድል አለው። ሁለት ጊዜም ቢፈታ የመመለስ እድል አለው። ሶስት ጊዜ ፈታ እንደው ግን እድል የለውም። ይሄ አራቱም አይሞች ተስማምተውበታል። አቡ ሐኒፋ ብሎ ያላት ውሸት ነው። አቡ ሐኒፋ እንደዛ አላሉም። አራቱም አይሞች ሶስት ጊዜ የፈታ ሰው ፍቹ ያልቅበታል ብለው ሁሉም ተስማምተውበታል።
ይጸድቃል።
ይጸድቃል። ልክ ትንሽ ኺላፍ ያሉ አንዳንድ ዑለማዎች ሶስት ጊዜ እንደው ሶስት ጊዜ ፈታውሽ ባለ በአንድ ቃላት ይሄ በተደጋጋሚ ነው ያለችው እንደገባኝ ተሆነ በተደጋጋሚ እኮ ማለት ፈታውሽ አላት ይኖር ደግሞ ፈታውሽ አለ ደግሞ ፈታውሽ አለ። አንድ መጅሊስም ቢሆን ሌላም ቦታም ቢሆን ፈታውሽ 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 ታለ ምንም ጥያቄ የለውም። ይሄ ኺላፍ ያለው አንዳንድ ዑለሞች በአንድ ጊዜ ጠለቅቱ ሰላሰን በአንድ ጊዜ ሶስቱን ፈትቻለሁ ያለ እንደሆነ አትፈታም የሚሉ አሉ። ያም ደግሞ ኢጅማ አይሆንም ብሏል። አይሆንም እና ሶስት ጊዜ ተፈታ ሰውየው አቡ ሐኒፋም አላሉም፣ ሻፊዒም አላሉም፣ ማሊክም አላሉ፣ አሕመድም አላሉም። ይገርማል። ትፈታለች ነው ያሉት። እና ስለዚህ ሶስት ጊዜ እየፈታ ሰው እንደገና ሂለት መፈለግ ይህ አግባብ አይደለም። ብዙ ሰው ቤተሰቦች ሊበተኑብኝ ነው፣ ቤቴ ሊፈርስብኝ ነው፣ ሂለት ፈልጉልኝ ምናምን ይላል። እንግዲህ አንዳንድ ዑለሞች ያው ሶስት ጊዜ በአንድ ጊዜ ሶስት ጊዜ የፈታት እንደሆነ አንድ ነው የሚወርቀው እንጂ ሌላው ሶስት አይወርቅበትም የሚሉ አስተያየት የሚሰጡ አሉ። ያን እየያዙ እንትን ይላሉ። ግን አቡ ሐኒፋ ይሄን አላሉ። ስህተት ነው እንዲህ አሏት ማለት ነው። ሻፊዒም ሁሉም አይሞቹ ይፈታል ነውና የሚሉት ሶስት ጊዜ መፍታት ሐራም ነው፣ ከራሃ ነው፣ ምንድነው ይሄ በይነ ዑለማ ኺላፍ አለ። አንዳንዶቹ በአንድ ጊዜ ሶስት ጊዜ ሶስቱ መጣል ሐራም ነው የሚሉም አሉ። ከረሃ ነው ብለው ወደ ሐራም የተጠጋ ነው የሚሉም አሉ። ከረሃም ነው የሚሉም አሉ። የለም ከረሃም አይደለም ሐራም ነው አይደለም የሚሉም አሉ። ለምን ሩካና የሚባል አሷባ መጥቶ ለነቢያችን አለይሂ ሰላቱ ወሰላም ሚስቴን እኮ ጦለቅቱሃ በተን አላቸው። ይሄ በት እንግዲህ ቁርጥ አድርጌ ማለት ይይዛል፣ ሶስቱንም ይይዛል። እና ባይሆን እኔ ይሄን ትል ፍቹ ነይቼ አይደለም ሁሉንም ነይቼ አይደለም ያ ረሱላላህ አላቸው። እንደገና ነቢያችን መለሱ። ይችን ሐዲስ ይዘው ነው ይሄ ማለቱ ምንድነው? ሶስት ጊዜ ማለቱ አይደለም አንድ ጊዜ ነው የፈታት ማለቱ ነው እንጂ ሶስት ጊዜማ ቢሆን ኑሮ ነቢያችን አይመልሷትም ነበረ ይላሉ። ሁለተኛ ደግሞ ሐራም አይደለም ለሚለው እንትና አንድ አስዋባ አለ፣ ስሙ እንትና አለብኝ እንጂ እንደማንም አንድ አስዋባ ነበር፣ ዑመይር ኢብኑ ሱሀል ይሁን እንደሱ ነው፣ እሱ እንደዛ አካባቢ ነውና ሚስቱን ሊአን ተደረጉ። ሚስቱ አረገዘችና ወይም ደግሞ ዝሙት ሰርተሻል በማለት ሰውየው ይጣላል። አሁን አንድ ሰው እኔ ያረገዝሽው ልጅ እኔ አይደለም ያንተ ነው፣ ተጣሉ፣ ምስክር የለም ወይ ዝሙት ሰርተሻል ብሎ ሴትዮዋን አላት። ምስክር ተለለው ሰውየው ይቀጣል፣ 80 ግርፋት ይገረፋል በሸሪዓችን። እና እሱ ምስክርም የለም እሷ ምስክር የላት። ምስክር ተለለው ይማማላሉ ማለት ነው። እኔ አልሰራሁም ብሎ አሽሃዱ ቢላሂ ኢነኒ ለሚነ ሷዲቂን ፊማ ረመይቱ ዘውጀቲ እያለ ይምላል። አሁን ተተማማሉ በኋላ ያ ሰውዬ كذبتها إن أخذتها كذبتها አለ። كذبت إن أخذتها አለና طلقتك ثلاثا አላት። እና ነብዩ عليه الصلاة والسلام አረ ምንም አልተቃወሙትም። ግን ሐላል ሆኖ አላህ ዘንድ የሚጠላ ማን ነው? ፍች ነው። እና ስለዚህ ሰዎች ዘለው ሶስት ጊዜ ፈትቼሻለሁ፣ ሰባት ጊዜ ፈትቼሻለሁ ማለት ይሄ የሚገባ አይደለም። እንደው ቢያንስ እንኳ አንድ ጊዜ ተፈታ ልጆቹ ሊያሳዝኑት ይችላሉ፣ እሷም ልታዝን ትችላለች። እምቢ ያለችው እምቢ ያለው ወገን ማለት ነው። ባለም ሊሆን ይችላል፣ እሷም ሊሆን ይችላል። ኋላ ልዲያማ ሊመጣ ይችላል፣ ማሐባ ሊመጣ ይችላልና እንደው አንድ ጊዜ ፈታሁ ማለት ነው ሶስት ጊዜ ፈታሁ ታለ ሰውየው ኒካሁ በደንብ አድርጎ ያልቅበታል። ይሄ አቡ ሐኒፋም አላሉትም አይሞቹም አላሉትም ለማለት ፈልጌ ነውና ያልቅበታል።
መርሐባ። እሺ፣ ቀጣይ ጥያቄያችን የላኩልን ጥያቄ ምን ይላል? ጅብ የበላውና ሙሉ ለሙሉ ሰውነቱ በእሳት ተቃጥሎ የሞተ ሰው የቂያማ ቀን እንዴት ነው የሚቀሰቀሰው?
ጅብ የሚብላው ይቀበርም፣ ውሃ የሚውሰደው እሳት የሚብላው ላላህ የሚሳነው ነገር አይደለም። ላላህ የሚሳነው ነገር አይደለም። አንድ ታጅር አንድ ነጋዴ ነበር ይላል እና ወንጀለኛ በቃ ለልጆቹ ማሳደግ ብሎ ሲለፋ ሲለፋ ኑሮ ሊሞት ሲል ልጆቼ እኔሳ እንዴት ነው እንዴት ይዣችሁ ኖርኩኝ? ኧረ አንተ ጥሩ አባታችን ነህ፣ ስሙ ለእናንተ ትል አንድ ቀን እንኳ ኢባዳ ሰርቼ አላውቅም። የሞኩ ጊዜና ጀናዛዬን አቃጥላችሁ ፈጭታችሁ ግማሹን ወደ ባህር ግማሹ ለንፋስ ሰጥታችሁ እንደው አመድ የብን ብሎ ይበል አላህ እንዳይጠይቀኛል። አላህ ሱብሓነሁ ወተዓላ አረጉ ልጆቹም ኑዛዜውን አረጉና እንትን ሲሉ ስብስብ አረገና አላህ ለምንድን ነው እንዲህ አልከው ብሎ ሲለው አረ ጌታ መኻፈቱ ካለው አረ አንተን ፈርቼ ነው ጌታ ያለው። አላህ አውሬ የሚብላው እሳት የሚብላው ባህር የሚግባ ማንም ይሁን አላህ ሱብሓነሁ ወተዓላ ይቀሰቅሰዋል ማለት ነው። እና ለአላህ የሚቸግረው ነገር አይደለም። ቀብር የተቀበረው ብቻ አይደለም። በየአውሬ ሆድ ያለው፣ በየባህሩ አሳ የዋጠው፣ አሳ የበላው ሁላ፣ የተቃጥሎ አመድ የሆነ ሁላ ይቀሰቀሳል። የቂያማ ቀን ይሄ ትክክል ነው። የሚያቅተው ነገር አይደለም አላህ ማለት ነው።
ሰውነቱ እንደነበረ ሆኖ
ሰውነቱ እንደነበረ ሆኖ ይነሳል።
ኸይር። እሺ፣ ቀጣይ ጥያቄያችን የደረሱን ጥያቄ የሚስት ገንዘብ መንካት ሐራም ነው ወይስ ሐላል?
ወላሂ የሚስት ገንዘብ መንካት ولا تأكلوا أموالكم بالباطل بينكم بالباطل ያለ ቁርአኑ እና ገንዘባችሁን በባጢል አትብሉ ብሎ ሲል የሚስት ገንዘብ ታልፈቀደችለት አይቻልም። ታልፈቀደችለት ማለት ነው። ወዲያ ታልሰጠችው ሲያገባት ሊያለብሳት፣ ሊያጎርሳት፣ ሊያኖራት አክብሮ ሊያኖር ነው ያገባትና የእሷን ገንዘብ አንጭ እያለ ማጨናነቅ ይሄ ሐራም ነው። ግን ወዲያ ተሰጠችው ችግር የለውም። አንድ ላይ ልጆቻችን እናስታድግ። አሁን አንዷ ሚስቲቱ ነጋዴ ትሆናለች፣ ወይም መንግስት ሰራተኛ ትሆናለች፣ አስተማሪ ምናምን ትሆናለች። ገንዘብ ደሞዝ እየተቀበለ ለቤቷ ታደርጋለች። ያ ችግር የለውም፣ ወዲያ ነው ማለት ነው። ነገር ግን አንቺ እየሰራሽ አንቺን ገንዘብ አጭ ብሎ መወጠር ሐራም ነው፣ ክልክል ነው። የሰው ገንዘብ መብላት ክልክል ነው፣ የሚስቱም ቢሆን ማለት ነው። ወዲያ ታልሰጠችው እና ያን አንዳንዱ ሰው ግን ገንዘብ ታልሰጠሽ ፈተሻለሁ ወይ ገንዘብ ታልሰጠሽ እያለ ይጣላል። ላ እሷ መስጠት አይወጅባትም። ቀለብ የሚወጅበው እሱ በሱ ላይ ነው። ልጆቹ ማሳደግ የሚወጅበው ማስተማር የሚወጅበው በሱ ላይ ነው። እልቅ ተስማምተው እንደ ውርጂ ብሎ ማባበል ነው እንጂ እሷ ደሞዝ አለሽና የኔን ደሞዝ እያስቀመጥኩ ያንቺን ብላ ወይም ደግሞ አንጭ ብሎ ማስገደድ እሷን ይሄ ሐራም ነው፣ ክልክል ነው።
እሷ ሳትፈቅድ ለቤቱም ወጪ ቢሆን እሷ
ለቤትም ወጪ ሆነ መጥረጊያ ለምን አይሆንም? ታልፈቀደች መንካት አይቻልም። ሲያገባ ሸሪዓው የሚፈቅድላት እሷ ወዳት የሆነው እንጂ መህሯን መስጠት አለበት። እንደገና ልብሷን ማልበስ ይወጅበታል። ቀለብ መቀለብ ይወጅበታል። ቤት ያቅሙን ያህል ማድረግ ይወጅበታል። በእሱ ላይ ነው እንጂ የሚሆን በእሱ ላይ አይዋጅባትም። አንዲት እኮ እሷ ባማን አንዲት ሴት እኮ መታ የአብደላህ መስዑድ ሚስት ሆነ እንጂ መታ ኧረ አንቱ ያላህ ረሱል፣ አንቱ ያላህ መልእክተኛ፣ ልጆቻችን የሚያበላው የለም ባልዬ ባለቤቴ እና እኔ አሁን ብስወድቅ እንዴት ይሆናል? ይሄማ ጥሩ አጅር አለሽ አሏት። አየሽ አይወጅባትምና ነው። እና ስለዚህ የእሷን ገንዘብ አላግባብ መውሰድ ሐራም ነው ማለት ነው።
መርሐባ። እሺ፣ ሁለት ተቀራራቢ የሆኑ ጥያቄዎች ተልከውልናል። ያው በአንድ ጨምቀን ብናያቸው ይሻላል። አንድ ሰው ጸጉሩ ቢመለጥ ማስተካከል ይቻላል ወይ የሚል ነው አንደኛው። ቀጣዩ ጥያቄያችን ደግሞ የላኩልን ጥያቄ ጸጉር በንቅለ ተከላ ማስተከል ይቻላል ወይ? አሁን ወቅት ያው ያመጣው ነገር አለ።
እንግዲህ ሐዲሱ ላይ لعن الله الواصلة والمستوصلة والواشمة والمستوشمة እያሉ ነቢዩ والمتنمصة والمتنمصة ብለው ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ነገሮችን ረግመዋል። ጸጉር መቀጠል ሴቶችን ይመስል፣ ቅንድባቸውን ማቅጠን ይመስል፣ ጥርሳቸውን ማሾልን ይመስል እነዚህን አላህ የፈጠረውን ፍጥረት መቀየር ይሆናልና ሐራም ነው። ሁለተኛ ሰውየው መገረር ማታለል ነውና አይሆንም ብለዋል። ግን ይሄ ዝላ አይገባም ይላል። ዑለሞቹ አስተያየት ሰጥተውበታል። ይሄ ጸጉረ ነቀላ የሚባለው ነገር ተራሱ ጸጉር ተሆነ ኺላፍ የለውም፣ ችግር የለውም፣ ኺላፍም የለውም። ተሌላ ጸጉር ተሆነ ጦሃራ ተሆነ ይላሉ ኢማሙ ነወዊ፣ ጦሃራ ተሆነ ይቻላል ይላሉ። እነ ኢብኑል ጀውዚ ደግሞ ይቻላል የራሱም ቢሆንም ባይሆንም ይቻላል ይላሉ። ብቻ ይቻላል ወደሚባለው ነው። ለምን የአላህን ፍጥረት አላበላሸምና፣ እንዲሁም አይብ ነበረበት፣ አይቡን ወደ አስሉ መልሶታል። ሰውየው ጸጉር ነበረ ተመልጦበታል። ያ ወደ ጸጉር ወደ ነበረው መመለሱ ችግር የለውም ይላሉ። ባይሆን ጦሃራ ይሁን ይላሉ። ለምን ራሱ ግማሾቹ ዑለሞች ደግሞ ይሄ የዘራው የተከለው ነቅል ቶሎ የሚወገድ ተሆነ አይሆንም ይላሉ። ለምን ሴትየዋ ያገባትል መላጣ ነው ሰውየው፣ ጸጉሩን አስተክሎ ያገባታል። ሙሉ ጸጉር ነው ብላ ጎበዝ ነው ብላ ያገባታል፣ ታገባዋለች። ቆየት ሲል ሲታጠም ሲል እየተነጫጨ ይሄዳል። ሴትየዋ ቅር ይላታል። ይሄ እንደዚህ የሚሆን ተሆነ ሐራም ነው ይላሉ። ክልክል ነው፣ እሷን ማታለል ነው ይላሉ። ጸጉሩ ሁልጊዜ የሚዘወትር ተሆነ የማይለቅ ተሆነ ችግር የለውም ይላሉ። እንደማንም ይበቃል ወደ ማለት ነው። አብዛኞቹ ዑለሞች ሄደው ችግር የለውም።
ኸይር፣ እግረ መንገድ እኔ ማንሳት የፈለግኩት ጥያቄ ሸኻችን፣ አሁን ይሄ የወንዶችን የተመለከተ ነው። ግን አብዛኛው ሴቶች ደግሞ አሁን ይሄ ከውጭ የሚመጣ ጸጉር ይጠቀማሉ፣ artificial
ያማ
ላይ ላይ የሚያደርጉት።
لعن الله الواصلة والمستوصلة ብለው ሲሉ ጸጉር ቀጣዩንም አስቀጣዩንም አላህ ተረህመቱ ያርቃ ብለው ሲሉ ጸጉር ለጸጉር መቀጠል ሐራም ነው። ምንም እንትን የለውም፣ ኺላፍ የለውም፣ ሸክ የለውም፣ ሐራም ነው። ይሄ ወግ የሚሉት artificial የሆነውን እዚህ ላይ ዑለሞች ተኻልፈውበታል።
ግማሾቹ ያገባይ ተሆነች ባሏን ለማሳመር ለባሏ እንትንትል ትችላለች ይላሉ። ጸጉር ያላደለ ተሆነ። ግማሾቹ ዑለሞች ደግሞ ብታገባም ባታገባም አይሆንም ይላሉ። ግማሾቹ ደግሞ አይ ባሏ ተፈቀደላት ትችላለች፣ ባሏ ታልፈቀደላት አትችልም ይላሉ። ጸጉር ለጸጉር ያላደለውን ነው እያየን ያየነው። ሻፊዒዮች ምን ይላሉ? የሐር ጸጉር ትሆነ የሐር ጉንጉን የሐሩን እንደ ጸጉር አድርገው ታረጉት ይቻላል ይላሉ። ሌሎቹ ደግሞ አይ ጸጉሯ ጋር የማይመሳሰል ተሆነ ማንም ነገር ይቻላል ይላሉ። እንደማንም ተጸጉር በስተቀር ያለው ይቻላል ይላሉ። ችግር የለውም ይላሉ።
ግን እኮ አሁን ጸጉር ነው እየመጣ ያለው።
አሁንማ ጸጉር ነው። ጸጉርማ ሐራም ነው፣ ሐራም ነው፣ ሐራም ነው።
ሐራም ነው፣
ይሄ ጸጉር እኮ ነጃሳም ይሁን የአህያም ይሁን የበቅሎም ይሁን ምንም እኮ አይታወቅም።
አዎ አይታወቅም። ትክክል።
የሞተ የበክት ይሁን አይታወቅም። የሰው ለሰውም አይሆንም ብለናል።
አዎ
ይሄም ራሱ አሁን ሌላ ጸጉር የምንለው አይቻልም። ለምን ሰውየውን ገር አንደኛ ጸጉር ያላት ማሻአላህ ብሎ ሰፍ ብሎ ያገባታል። ኋላ ነጭጭት ትል ደግሞ እንደገና ፈታውሽ ማለት ሸውደሽኛል ጠብ አለ ብቻ እንደማንም እና እንዲህ ያለውን ነገር ነብዩ አለይሂ ሰላቱ ሰላም ይሄን ከልክለውታልና ጥንቃቄ ማድረግ አለባቸው። ግን ሌሎች መዋቢያዎች ቢያረጉ ለምሳሌ ሌሎች ተጸጉር ሌላ ያለን ነገር ቢያረጉ ለባሎቻቸው ብለው ለመሸወር ሳይሆን ማለት ነው። ይሄ አሁን ይቻላል። አሁን ለምሳሌ ሲያገቡ ጸጉራቸውን መተኮሳቸው ምን ማለታቸው ጸጉራ ትቀጥል እንጂ ይቻላል።
ራስ ያለውን ነገር ማሳመር ነው፣
ያለውን ነገር ራሷ ላይ ያለውን ነገር ያላህን እንትን ታትለውጥ አላህ የፈጠረላትን ጸጉር ያው እንግዲህ ጸጉር መንከባከብ ይቻላል። እንዲሁም እናታችን አይሻ ምን ይላሉ? እንትና ማነው ዚነቱ ረጁሊ ሊሕየቱሁ ወዚነቱ ልመርአቲ ሸዕሩሃ ይላሉ። ሸዕሩሃ ይላሉ። የወንድ መልኩ ጢሙ ነው ይላሉ። ጢም ማሳደግ አለብህ ማለት ቁንጅናው።
ቁንጅናው።
የሴት ቁንጅናዋ ደግሞ ጸጉሯ ነው ይላሉ። ጸጉሯም ባለው ነገር ብትንትን ብትል አትቀጥል ማለት ነው። ወይ ደግሞ በሚያሳምር ነገር ብታረግ ይሄ ችግር የለውም። እና ይሄ ያኛውን ጥንቃቄ ነብያችን ረግመውታል፣ ተራግመዋል፣ አይሆንም ብለዋል። አይሞቹም እንትን ብለውበታል፣ ተጋንጠውበታል፣ አይሆንም ይላሉ።
መርሐባ። እሺ አንድ ጥያቄ እንሂና ፋታ እረፍት እንወስዳለን ኢንሻአላህ። ቀጣይ ጥያቄያችን የላኩልን ጥያቄ ሰለምቴ ነኝ እና የአሳ ስጋ ከክርስቲያን ስጋ ቤት መብላት ይቻላል ወይ?
ሰለምቴም ብትሆንም ሙስሊም ብትሆነ አሳ መብላት ይቻላል። ኡሒለ ለና መይተታኒ ብለው ነብዩ አሰመኩ ወልጀራዱ ብለዋል። አሳና አንበጣ ሞቶ ቢገኝ ችግር የለውም። እና አሁን በየሆቴሉ አሳ ይዘጋጃል። ልቅ ስጋታ መብላት በየሆቴሉ አሁን ሙስሊሞቹ በየሆቴሉ እየሄዱ ዝም ብለው ስጋ ይበላሉ። ያንተ መብላት አሳ መብላት ይቻላል ማለት ነው። እና ይህች እህታችን አሁን ሰለመችም ያው ተሰለመች ማሻአላህ አላህ ረዝቋታል።
አስሉ ሙስሊም ብትሆን
ባለገችበት ሄዳ አሳ ብትበላ ምንም ችግር የለውም።
እሷ ጥያቄው ይመስለኛል የተገኘበት ቦታ ይመስለኛል ከክርስቲያን ቤት መሆኑ ነው።
ምንም ችግር ያ የተቀቀለበት እቃ ነጃሳ ነው ማለት እንትን ታላለች ችግር የለውም። በየሆቴሉ እየበላን አይደለም። ግን ጥንቃቄ ያስፈልገዋል።
ኸይር
ለምሳሌ አሳማ የሚበሉ ሰዎች አሉ። በአሳማ እቃ እንትን ማለት የበከተ ያው እነሱ መቼም እንግዲህ እሱም እንትን ነውና ብቻ አሳው ችግር የለውም እንደማንም እቃው ንጹህ ተሆነ።
ንኪ ኸይር። የተወደዳችሁ ተመልካቾቻችን ፋታ እረፍት ወስደን እንመለሳለን ኢንሻአላህ፣ አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ጥያቄዎቻችን እየተመለከትን ነው። ይህ የምትመለከቱት ፕሮግራም ሳምንታዊ የፈትዋ መሰናዷችንን ነው። ጥያቄዎቻችሁን ወደኛ ለማድረስ በ0953 68 68 68 አሊያም ደግሞ በ0954 68 68 68 በስራ ሰዓት ብቻ በመደወል ጥያቄዎቻችሁን ማድረስ ትችላላችሁ። አሊያም ደግሞ አሁን በገለጽነው ስልክ በ text message በማንኛውም ሰዓት ብታደርሱን ኢንሻአላህ ምላሹን ወደ እናንተ መልሰን የምናደርስ ይሆናል። ሸኻችን ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን የላኩልን ጥያቄ በረመዳን ቀን በቀን እያወቀ ማለት ነው ምግብ በልቶ ቀዳ ማውጣት የሚቻል መስሎት ይላል። የበላ ሰው እንዴት ይታያል ሁክሙ የሚል ነው።
ይህ ሰውዬ ትታወቀው ተበላ ወንጀለኛ ነው። ጾሙ ያው ተበላሽቷል። ሁኩም ምንድነው? ቀዷ መውጣት ነው።
ቶበት ማድረግ ነው።
አንደኛ ተውበት ያደርጋል።
አንደኛ ቶበት ማድረግ አለበት። ሁለተኛ ያን የበላውን ቀን ጾም መጾም አለበት እንጂ ከፈራ ምናምን የለም። በአንዳንድ ዑለሞች ሲታወቀው ተበላ ከፈራ አለበት ይላሉ። ሶሒሁ የለም። ወንጀለኛ ነው ሰውየው፣ ቶበተ ነሱሃ ማድረግ አለበት። እንደገና የበላውን ቀን ጾም ቀዷ መውጣት አለበት እንጂ ሌላ ነገር የለበትም ይላሉ። ይህ ነው ሶሒሁ። እና ስለዚህ ቀዷ መውጣት አለበት፣ አለዛሬ እንዳይደግመው። ሲታወቀው በልቶ ቀዷ አለ ማለት እኮ ሐራም ነው፣ ክልክል ነው። በረመዳን እንትን ማለት ዑዙር ታላጋጠመው በስተቀር ክልክል ስለሆነ ቀዷ አውጣ ቶበት ማድረግ ነው ያለበት።
የቀረው በሱና በአላህ መሀል ተውበት ነው።
ቀራ እንግዲህ ተሱና አላህ መሀል ነው፣ ቶበት ያደርጋል ኢንሻአላህ። መቼም
ኸይር። እሺ፣ እኔ ክርስቲያን ሰለምቴ ነኝ፣ ባለቤቴ ሙስሊም ነው። እኔ የሰለምኩት ልጅ ከወለድን በኋላ ነው። ልጄ የሐላል ልጅ ነው ወይስ የሐራም ይላል።
እንግዲህ ያው በመጀመሪያ ሁላቸውም ክርስቲያን ሆነው ባልየው መጀመሪያ ሰልሞ ተሆነ ነው አጠያየቁ እንዴት ነው?
ባለቤቴ ሙስሊም ነው አለች መጀመሪያም አስሉ፣ እኔ ግን ክርስቲያን ነኝ ሰልሜ ነው አለች።
አስሉ
ሳልሰልም በፊት ግን ልጅ ወልደን
የወለደችው ማለት ነው። አሁን እንግዲህ ሰውየው ሙስሊም ነበረ፣ እሷን ማግባት ክልክል ነው። ወይ አህለል ኪታብ ታልሆነች በስተቀር ክርስቲያን ማግባት ሐራም ነው። በሃይማኖት ኩኩል ያላደሉትን ነገር ማግባት ሐራም ነው። ወይ ሰልማ መሆን አለበት እንጂ ማለት ነው። እና ስለዚህ አሁን ሰውየው ሙስሊም ነው፣ እሷ ክርስቲያን ናት። ኒካሁ ባጢል ነው ማለት ነው። ኒካሁ ባጢል ተሆነ ደግሞ ልጁ የዝሙት ልጅ ነው የሚባለው፣ የሐላል ልጅ ነው ሊባል አይችልም። ለምን? ኒካሁ ትክክል አይደለምና ማለት ነው። መጀመሪያ ግን ክርስቲያን ሆነው እሱ ሰልሞ ተሆነ ልጁ ሐላል ነው። አስለምተ አላማ አስለፍተ ብለውታል። እስልምና ተገባ ሰውየው ወደ ሐላል ነው የሚቀየርለት ማለት ነው። ይሄ ተሆነ ማለት ነው። ግን አስሉ እሱ ሙስሊም ሆኖ እሷ ክርስቲያን ሆና ተጋብተው ተሆነ ኒካቸው ስለማይሆን በአለ ኒካ የተወለደ ልጅ ደግሞ ሐላል ሊሆን አይችልም። እና ስለዚህ ያው ቶበት ማድረግ ነው፣ ሌላ የለውም። እንግዲህ አልሐምዱሊላህ እሷም ተመልሳለች፣ ሰልማለች። ከዛ በፊት ለሰሩ ስራ ቶበት ማድረግ ነው። ምናልባት ደግሞ ኒካሁን መጀደድ ያለባቸው ባጢል ነው ብለናል። ኒካሁ አይታሰርም ብለናል። ያው እንትን ብለናል። ኪታቢ ተሆነ ችግር የለውም። አለ ኪታብ ተሆነ
እሷ ከሰለመች በኋላ ግን ኒካህ አስረው ከሆነ ኒካሁ ሐላል ነው የሚሆነው።
ያማ ሐላል ነው። ያ ችግር የለውም። ያ ችግር የለውም።
ኸይር። እሺ፣ ቀጣይ ጥያቄያችን የላኩልን ጥያቄ የጠዋትና የማታ ዚክር በማበዛበት ጊዜ የተለያዩ ነገሮች ስተኛ ይመጡብኛል፣ ይሄ እንዴት ይታያል ይላል።
እንግዲህ የሚመጣባትን ነገር አልገለጸችም። ኸይር ነገር ተሆነ ተቀጥልበት። ያው ዚክር መቼም ተው አይባልም። ሁለት አይነት ነው ዚክር የሚዘክር ሰው ሁለት አይነት ነገር ይመጣበታል። አንዳንዱ ዚክር ሲያበዛ ዚክርን ትልበት ሰይጣን ይፈታተነዋል።
በሚልበት ጊዜ
አዎ በሚልበት ጊዜ ሰይጣን ይፈታተነዋል። በቃ አንተ ጎበዝ ነህ፣ አንተ እንዲህ ነህ፣ ምን ብዙ ነገሮች ያሳየዋል። አንዳንዱ ሳይደርስ እኮ አሁን አንዳንድ ቢልጭ ቢልጭ ሲልበት ወይ ሸኽ ነኝ ይላል፣ ወይ ደርሻለሁ ይልና፣ ወይ ወልይ ነኝ ይልና አገር ያጠፋል። በመካከል ይጠፋበታል፣ ኔትወርኩ ይጠፋበታል ማለት ነው። ትክክለኛ ዛኪር ሆኖ ግን ትክክለኛ መናም የሚያይ ከሆነ ማሻአላህ አላህ የውስጡን ኔትወርክ ዘርግቶለታል። ሰው የማይሰማውን ይሰማል፣ ሰው የማያየውን ያያል፣ ሰው የማያውቀውን ያውቃል። እንግዲህ ዚክር መወልወሊያ የቀልብ መወልወሊያ ነው፣ ኔትወርክ ማምጫ ነውና ያ ጥሩ ነው። አሁን እሷ እህታችን ያሳየኛል የምትለው ነገር አልገለጠችውም።
ይመስለኛል በጥሩ ላይሆን ይችላል። ያው የሚያስፈራ ነገር ምናምን ሊሆን ይችላል ብዬ አስባለሁ።
በጥሩማ የሚያስፈራ ሆነ ዚክሩን ትቀጥልበት። ዚክሩን ያቃጥለዋል። እያደር እየለመደ እየለመደ እንትን እያለ እንትን እያለ እየተዋት እየተዋት ይሄዳል። የለዚህ እኮ ነው ሰይጣን ይፈታተናታል የምለው። ዚክር እየገጠል ልትቃጠል ትችላለች፣ ገደል ልትገባ ትችላለች፣ ራሷን ልክል ትችላለች፣ ልታብር ትችላለች በመናሟ ማለት ነው። ይሄ የሰይጣን ስራ ነው። ይሄን ዚክሩን መቀጠል ነው ያለባት። ሙኽሊስ ንጹህ ሆና መጥናት ነው በዛው ላይ ማለት ነው።
መጽናት ነው።
ደግም ነገር ሊያሳያት ይችላል እንጂ አንቺ በቃ የጀነተሽ እንግዲህ ሶላቱን ተይው አንዳንድ ቀን ስገጂ ሊላት ይችላል። ብዙ እኮ ነው ሰይጣን የሚገባበት ነገር በጣም ብዙ ነው። ትዘክር በቃ አንቺ እኮ ተሳክቶልሻል፣ ሀጃ ወጥቶልሻል፣ አትልፊ ተይው ሊላትም ይችላል። እንደገና ደግሞ አንቺ እኮ የጀነተሽ ምን አሻሽ አንቺ ብሎ ሊታያት ይችላል። አንቺ እኮ በቃ አላህ እኮ ሞጅሽ ምሮልሻል ተይው ሊላት ይችላል። እንደዚህ እንደዚህ ላይ መበራታት ነው ያለብን። ዚክሩን መተው የለብንም። አረ ነገርና አደጋ ሊያመጣብኝ ነው ብላ ዚክሩን መተው የለባትም፣ መቀጠል ነው ያለባት ማለት ነው። ባይሆን ዚክር ትዘክር ታቅሟ በላይ መዝከር የለባትም። አንዳንዶቹ ታቅማቸው በላይ ይዘክሩና ያብዳሉ፣ ወይም ደግሞ አቅላቸውን እንትን ይላቸዋል። ያ መሆን የለበትም። ሶለዋት አሁን ጥሩ ነው በጣም ሶለዋት ቀልብን እንትን ይላል፣ ምንም አይነካም። ሌሎቹ ዚክሮች ግን ታቅም በላይ ተሆኑ፣ በጣም ታቅም በላይ ተሆኑ፣ ሴትየዋ እንቅልፍ አጥታ እንትን ታለች፣ ወደ ሌላ ነገር ይወስዳታል። ይህን ጥንቃቄ ማድረግ አለባት እና ዚክሩን ትቀጥል ነው ዋናው ነገር። أذكار الصباح والمساء እሱ በጣም መድኃኒት ነው፣ የሚተው ነገር አይደለም። ያየችውን ብታይ ኸይርን ብታይ መጥፎን ብታይ እሱን መቀጠል ነው ያለባት፣ ይጠቅማታል ማለት ነው። እና
ስለዚህ ከዚክሩ ለማስተው የሚጥረው ነው ሸይጣን ማለት ነው።
አዎ ለማስተው አይደለም እንትን እሱ የሚለው እና በኸይርም ሊታያት ይችላል፣ በመጥፎ ሊታይ ይችላል። እሷ ብቻ ዚክሯን እንትን ትበል፣ አላህ እንትን ብላ ኢንሻአላህ አላህ ይሰርፍላታል። ያ ኸይርም ትሆነ የምታየው ነገር ደግሞ ማሻአላህ ጥሩ ነው። ምን አለ ዚክር ጥሎ አይጥልም።
ኸይር። ቀጣይ ጥያቄያችን የላኩልን ጥያቄ ባልና ሚስት ነበሩ እና ባል ታሟል እና ግንኙነት ካደረጉ 2 ዓመት አልፏቸዋል። የሚስት ሐቅ እንዴት ይታያል የሚል።
እዚህ ላይ ሁለት አይነት ነው። በመጀመሪያ ሰውየው ሲያገባት መገናኘት የማይችል ከሆነ ፈስኽ አላት።
ማፍረስ ትችላለች።
አዎ ማፍረስ ትችላለች። ሸሪዓ ቤት ፍርድ ይሄ ሰውዬ አይሰራም፣ ግንኙነት ማድረግ አይችልም፣ ኒካህን አውርዱልኝ ብላ ፈስኽ ማድረግ ትችላለች። እብደት፣ ለምጥ፣ ጁዛም እንደዚህ ዒንድን ይለዋል። በወንዱ ላይ እነዚህ ተተገኙበት ደህና መስሏት አግብተዋለች። ለምጥ አለበት ወይ ጁዛም አለበት ወይ እብደት አለበት ወይ ዒንድን ዘከሩ የማይሰራ ሆነ እና እንደዚህ ያሉ ነገሮች አሉ። መብቷ ነው፣ ማስፈረስ ትችላለች። መጀመሪያ ግን ደህና ሆኖ ሲያበቃ ተቀን በኋላ የመጣበት እንደሆነ አመት ድረስ ጠብቅ ይላሉ። አመት ድረስ ለምን? አመት የሰውየው ሚዛጅ ይለያያል። አመት ላይ ክረምት አለ፣ በጋ አለ፣ በልግ አለ፣ ሙቀት አለ፣ ቀዝቃዛ አለ፣ መካከለኛ አለ። ምናልባት ሚዛጁን ቢልለው ይችላል። አንዳንድ ጊዜ በሞቃ ጊዜ አንዳንዱ ወንድ ጎበዝ ይሆናል። በበርዳማ ጊዜ ደግሞ አንዳንዱ ደግሞ ደካማ ይሆናል። በበልጋማ ጊዜ አየሩ ሙዕተድል የሆነ ጊዜ ደግሞ ደህና ሊሆን ይችላል። አመት ድረስ ተጠብቅ ይላል። አመት ድረስ ተጠበቀች በኋላ ከዛ ወዲያ እንዳ ሸሪዓ ፍርድ ቤት ታልነየተች ማለት ነው፣ ታልጠበቀችው ኒካህ ሊያፈርስላት ይችላል ማለት ነው።
ሰብር አድርጌ እጠብቃለሁ ካላለች
ግማሾቹ ዑለማይ ሁልጊዜ ተጠብቅ ይላሉ። ይሄ ደግሞ አስቸጋሪ ነው። ሁልጊዜ ተጠብቅ የሚሉ አሉ። ግን የለም አመት ድረስ ለምን አመት ለምሳሌ 3 ጊዜ 4 ጊዜ 3 12 ነው የሚሆነው ይመስለኛል። ወይ ደግሞ 3 ጊዜ 4 12 ነው የሚሆነው። በእነዚህ ጊዜያቶች ሰውነቱ ይሄ ሚዛጁ ሰውነታችን ይቀያየራል እንዳየሩ። አሁን ደጋማ ያለ ወንድ በጣም ብርቱ ነው የሚሆነው። ቆላማ ያለ ሴት ደግሞ በጣም ኃይለኛ ነው የምትሆነው። በብርድ ጊዜ ሴቶቹ ብዙም ሙቀት የላቸውም። ወንዱ ደግሞ ቀዝቃዛ በሆነ ጊዜ ሙቀት አለው። እንደዚህ ስለሚለዋወጥ ሚዛጁ ስለሚለዋወጥ ትጠብቀው። ከዛ ወዲያ እንዳታለፈባት ፈስኽ ማድረግ ትችላለች፣ አይ ባለበትና ማለት ነው። እሱም እንደዛው ነው። ወንድየው
ሰብር አደርጋለሁ ካለች
ሰብር አደርጋለሁ ሳለችማ ምን አለ ያው የራሷ ነው እንትኑ ነው የራሷ ዕጣ ነው፣ ችግር የለውም። እኔ ባሌን ይዘዋለሁ። በፊት ጎበዝ ነበር፣ አሁን ተቀን በኋላ ነው የመጣበት። እኔ ሶብሬ ባሌ ጋር እኖራለሁ ታለች። ሐሰን ጥሩ ነው፣ እንዲሁም በረካ ታገኛለች፣ አጅር ታገኛለች ማለት ነው። ባይሆን ስሜቷን የምትቆጣጠር የሆነች እንደው ነው። ሌላ ወንድ እንትን እያለች እሱን እካድማለሁ ታለች፣ ሌላ ነገር ነው፣ ሐራም ይሆንባታል። ዝሙት መስራት ያው ሐራም ነው። ግን እሱን እየካደመች በቃ ሊላሂ ተዓላ እኔ እሱ ህመም ነው ያጋጠመው፣ እኔ እሱን አስታምመዋለሁ፣ አንድ ላይ እንኑር፣ አንድ ላይ እንብላ ታለች። ይሄ ችግር የለውም። እንታ ሰውዳ እናታችን ኸዲጃ ያገቡ ጊዜ ሰውዳን አገቡ። ሰውዳን ሲያገቡ ትልቅ ናቸው። ትልቅ ናቸውና ነብዩ ሊፋቷቸው ፈለጉ። አይ አሉ እኔን አትፍቱ፣ እኔ ኡመሃቱል ሙእሚኒን ሁኜ የቂያማ ቀን መነሳት ነው የምፈልገው። የኔን ዕጣ ለአይሻ ሰጥቻለሁ አሉ። ለአይሻ ሰጥቻለሁ እና እጣዋን እንትን ታለች፣ እኔ አልፈልግም፣ ግድ የለኝም፣ ከሱ ጋር እኖራለሁ ታለች። ምንም ችግር የለውም። የእሷ እንትን ነው።
መርሐባ። እሺ፣ የሶላት ሱናዎች ምንና ምንድን ናቸው ይላል የቀጣይ ጥያቄያችን ጥያቄ።
እንግዲህ የሶላት ሱናዎች ብዙ ናቸው። ቀብልያ አለ፣ በዕድያ አለ፣ ዱሃ አለ፣ ተሀጁድ አለ፣ ታየተል መስጂድ አለ፣ ታየተል ሱነተል ውዱእ አለ። ብዙ ናቸው። እንግዲህ እነዛን ያው አሟልቶ መስገድ ነው። እንግዲህ ሶላት ቀብልያ በዕድያ አለ፣ ወደ 12 ረካዎች አሉ። ሙአከድ ያለ፣ ገይረ ሙአከድ ያለ፣ እንደዚህ ሱነተል ሙጥለቅ አለ፣ በልቅ የሚሰገዱ እነዚህ ነገሮች የቻለውን ያህል መስገድ ነው። ቢያንስ እንኳን ሙአከዱ መስገድ ነው። ዒድ ያለ የዒድ ሶላት ብቻ ሱናዎች ብዙ ናቸው። ግን ራቲቦቹ 12 ናቸው። ቀብልያ ባዕድያ የምንላቸው የዙሁር ቀብልያ፣ ቀብልያ ባዕድያ፣ ቀብልያ በስተፊት ባዕድያ ሁለት ረክዓ፣ የኢሻ ማን ነው የኢሻ ባዕድያ፣ የመግሪብ ባዕድያ፣ የሱብሂ ባዕድያ እያል ወደ 12 እንቆጥራቸዋለን። እነዛ ሙአከዶች ናቸው ራቲቦች የምንላቸው። ከዛ ሌላ ደግሞ ያው ዱሃ አለ፣ ረፋድ ላይ የሚሰገድ 8 ረካ፣ 4 ረካ፣ 2 ረካ እንዲያቅሙ። ዊትር አለ።
11 ረካ ሊሰግድ ይችላል። 3 ረካ ሊሰግድ፣ አንድ ረካ ሊሰግድ ይችላል። እንደገና ደግሞ ተሕየተል መስጂድ ያለ ሱነተል ውዱእ ብዙ ናቸው። እነዚህን አጠናቆ ቢሰገድ ሰው ጥሩ ነው፣ የቻለውን ያህል ማለት ነው።
የቻለውን ማድረግ። ኸይር። እሺ፣ ቀጣይ ጥያቄያችን የላኩልን ጥያቄ ኒካህ ያሰሩልኝ የመስጂድ ኢማም ናቸው። አባቴን አልጠየቅኩትም፣ የመህር ብርም አልተሰጠኝም። ይህ እንዴት ይታያል?
ወላሂ ኒካህ እንግዲህ لا نكاح إلا بولي عدل وشهيدي عدل ብለዋል ነብዩ። አላባት አለ ወልይ ኒካህ ማድረግ አይቻልም። ነገር ግን ምናልባች الثيب أحق بنفسها ያለውት እና አቡ ሐኒፋ በእነሱ መዝሀብ ተቀለደ ይቻላል። አሁን ዑለሞቹ ምን ይላሉ? ሴትዮዋን የሚያሳስራት ተጠፋ ትልቅ ወንጀል ውስጥ እንዲያገባ ወደ ወንጀል ውስጥ እንዲያገባ የመስጂድ ኢማሞች ማሰር ይችላሉ የሚላል። ሸሪዓ ፍርድ ቤት ዲያ ነው ማሰር ያለባት ማለት ነው። እንትን ወልዩ ተጠፉ፣ በቃ ወልይ ተጠፋ ወዲያ እንዲያሄድ ነው የቆጣጠር ናቸው። አባት፣ ጀዲ፣ ልጅ፣ የልጅ ልጅ፣ ወንድም፣ ማን አጎት፣ ያጎት ልጅ እነዚህ ተጠፉ፣ የእሷ ላይ ተጠፉ፣ ሸሪዓ ፍርድ ቤት ይሰራት ነው። ሸሪዓ ፍርድ ቤት ምናልባት ደግሞ ተለለ ወይንም ታልተመቸ የመስጂድ ኢማሞች ይሰሯቸው ይሰርላት የሚል አለቀውል እና በዛ ተሆነ መቼም ያው እንግዲህ በዛ ዝሙት ተምሰራ በዛ ይቻላል።
ሐራም ላይ እንዳትወድቅ።
መቼም አሁን እኛ ዝሙት ሰርታ ላይ አንልም፣ ችግር የለውም። ግን እንዲህ ያለ ነገሮች አለመስራት ነው ስሩ ማለት አይደለም። እንዲህ ያሉ ተተከሰቱ ያው ዝሙተኛ ናት አንልም፣ ዝሙት ሰርታ ላይ ብለን አንልም። ያ ኢማም ግድ የለም ይቻላል ነው የአቡ ሐኒፋ መዝሀብ ስላለ ማለት ነው።
ኒካሁን መጀደድ አይጠበቅባት።
ይጠበቅባትም ግድ የለም
እሺ መርሐባ። ቀጣይ ጥያቄያችን የላኩልን ጥያቄ እርጉዝ ሆኜ ታምሜ አንድ ወር ረመዳን አልጾምኩም ነበር። የወለድኩት በኦፕሬሲዮን ነው። ሁለተኛ ረመዳን ሲመጣ 26 ቀን ጾሜ 3 ቀን ሲያመኝ አፈጠርኩ። ሰው ስጠይቅ የመጀመሪያውን ሳትጾሚ ሁለተኛውን ብትጾሚ አይቀበልሽም አሉኝ። ይህ እንዴት ይታያል? የሚል
ችግር የለም። ያ የመጀመሪያውን ረመዳን ቀዷ ታታወጪ ሁለተኛው ማውጣት አይሆንም ነው። ሁለቱም እዲያ ናቸው። የአምናውን እዲያ ታተዋጣ የዘንድሮን እዲያ አትስጥ አይባልም። የደረሰችበትን መስጠት አለበት። አፍዶሉ ፉቃዎቹ ሲያስቀምጡ አፍዶሉ ያ የመጀመሪያውን አውጥታ የሁለተኛውን ታውጣ ነው እንጂ የዘንድሮን አውጥታ የአምናውን ብታወጣ ችግር የለባትም፣ ችግር የለውም። አሁን ለምሳሌ ሶላት ሰውየው ቢያሳልፍ የ3 ቀን የ4 ቀን ቢያሳልፍ የዚያ 4 ቀኑ መጀመሪያ አውጣ ብለን አናስገድደውም። የአሁኑ የዕለቱን አውጥቶ ደግሞ ያን ቢያወጣ ችግር የለውም እና ሁክሙ ችግር የለውም ብታወጣ። ግን አፍዶሉ በላጩ ይላሉ አንዳንዶቹ ላይ ሙተዋሊ ማድረግ ነው። ያ የመጀመሪያውን አውጥታ ደግሞ ይሄኛውን ብታረግ ጥሩ ነው ይላሉ እንጂ ይሄ ችግር የለውም።
አሁን ሰዎቹ እያሏት ያለው ምንድን ነው? የመጀመሪያውን ቀዳ አለባት ሙሉ ረመዳን፣ ሁለተኛውን ሲመጣ ያን ቀዳ ስላልወጣ የአንድ ወሩ ሁለተኛው ረመዳን እሷ አሁን 26 ቀን ጾማለታለች። ሁለተኛው የገባው ረመዳን እና ይሄኛውን አይቀበልሽም አላህ ነው።
ችግር የለውም
ስለዚህ ያኛው ቀዳ ሆኖ ይቀጥላል ይመጣል እንጂ
ይቀጥላል እንጂ ችግር የለውም። ግን ሁለቱንም ማውጣት ግዴታዋ ነው፣ ግዴታዋ ነው።
ሁለተኛው ስለገባባት
ሁለቱም እኮ ዲያ ናቸው። ይሄም ዲያ ነው፣ ይሄም ዲያ ነው፣ ያም ዲያ ነው፣ ቀዷ ነው፣ ይሄም ቀዷ ነው፣ ያም ቀዷ ነው። እና ያን አስቀደመችው ያን አስቀደመችው ማስቀደሙ የመጀመሪያውን አፍዶል ነው ነው የምለው። የዚህኛው እንግዲህ ጾም ያኛውን ብጾም ችግር የለም ለማለት ፈልጌ ነው። እና ያማ ስላሳኸረችበት የሁለተኛውማ አለባት፣ ያማ አለባት።
ከፋራውስ አይዛትም። አሁን ሁለተኛው ረመዳን ስለገባባት
በበላችሁ እህል መስጠት አለባት።
የመጀመሪያው ረመዳን ሙሉ ቀዳ ስታወጣ ያው ከፋራ።
ስላሳኸረችው ያኛውን ታታወጣ ይሄኛው ስለገባባት ስለዛኛው አለባት። ይሄን ጥንቃቄ ማድረግ አለባቸው።
እሺ መርሐባ። አንዲት ልጅ አለች፣ 3 ወር ሳይቋረጥ ሐይድ አየች፣ የወር አበባ አየች እና ሁክሙ እንዴት ነው በዲናችን?
ወላሂ የሴት ልጆች ወር አበባቸው ብዙ አይነት ነው። አንዳንዶቹ አዴታቸውን የሚስቱ ሰዎች አሉ። አሁን አዴቷ እቺ ልጅ ምናልባት ታይቀደም አይታ ተሆነ የመጀመሪያ ያየሽው ስንት ቀን ነው ስንላት 7 ቀን ነው ታለች። በሁለተኛው ወር በሶስተኛው ወር እንደ የተመጣባት የአንቺ ወር አበባሽ 7 ቀን ነው፣ ተዛ ወዲያ እንዳለው እስቲሃዷ ነው የምንለው። የወር አበባ ቀናቶች ጊዜያቶች ብዙ አይነቶች ናቸው። አንደኛው አንድ ቀን አቀሉ አንድ ቀን ተነለይሉ ነው። ጋሊቡ ደግሞ 6 ቀን 7 ቀን ነው። አክተሩ 15 ቀን ነው። ከ15 ቀን ተበለጠባት ሴትዮዋ እስቲሃዷ ነው የሚባለው፣ የበሽታ ደም ነው የሚባለው። እና 3 ወር 4 ወር እንደይታረጋት የመጀመሪያ ያየሽው ስንት ቀን ነው እንላታለን። 7 ቀን ነው ታለች። 7 ቀን ወር አበባሽ ነው። ተዛ ወዲያ እንዲያ አጥበሽ ታጥበሽ ሶላትሽን መስገድ ያለብሽ፣ ባሏም ግንኙነት ማድረግ ይችላል።
ረመዳን መጾም ትችላለች። እስቲሃዷ ነው የሚባለው ማለት ነው።
የመጀመሪያው ቀን በነበረው በምታየው ነው የሚያዘው።
በሚታየው ነው የሚያዘው። አዎ
ኸይር። እንግዲህ ተመልካቾቻችን ቀሪ ጥያቄዎች ይኖሩናል ኢንሻአላህ። ፋታ እረፍት ወስደን እንመለሳለን። አሁንም አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
የተወደዳችሁ ተመልካቾቻችን ይሄ የምትመለከቱት ያው ሳምንታዊ የፈትዋ መሰናዷችንን ነው። አብራችሁን ስላላችሁ ከልብ እናመሰግናለን። ጥያቄዎቻችሁን ወደኛ ለማድረስ በ0953 68 68 68 ላይ አሊያም ደግሞ በ0954 68 68 68 ላይ በማንኛውም የስራ ቀን በስራ ሰዓት ብቻ በመደወል አሊያም ደግሞ በ text message ማድረስ ትችላላችሁ። የሐሪማ ቲቪ የ social media አማራጮችንም መጠቀም ትችላላችሁ ጥያቄዎቻችንን ወደኛ ለማድረስ። ወደ ቀጣይ ወደ ቀሩን ጥያቄዎቻችን እናልፋለን። ሸኻችን ቀጣይ ጥያቄያችን የላኩልን ጥያቄ ምን ይላል? ዒልም መማር እፈልጋለሁ እና ከማን ላይ ነው መቅራት ያለብኝ ይላል። ጥንቃቄ ማድረጋቸው።
ማሻ አላህ ዕልም መቅራቱ ማሰቡ አላህ ይጨምርለት፣ በጣም ቆንጆ ነው። አሁን ዕልም የሚያስተምር ሰው በዝቷል። ሁሉም አስተማሪ ነኝ፣ ሁሉም ዓሊም ነኝ ብሎ የተቀመጠበት ዘመን ነውና ዕልም መማር የሚገባው ሰውየው አላህን የሚፈራ መሆን አለበት። አላህን የሚፈራ መሆን አለበት። ሁለተኛ ደግሞ በመዝሀቡ ተዓሱብ የሆነ መሆን የለበትም። የራሴን መዝሀብ ብቻ እኔ ያልኩት ብቻ መሆን የሚል ሰው ላይ መቅራት የለበትም። ሶስተኛ ደግሞ ሰውየው እስቲቃማ ያለው መሆን አለበት። እስቲቃማ ማለት ለዕልም ዝግጁ የሆነ ሰው መሆን አለበት ማለት ነው። ዋናው ነገር ምንድነው? እንግዲህ ያው አገራችን ላይ የተለመዱ ዕልሞች አሉ። ሀገራችን ላይ የተለመዱ እስልምና ተገባይ ይዞ የተደወኑ ዕልሞች አሉ። አሁን ለምሳሌ በፊቅህ እናንተ ብንል ያው ከሰፊነቱ ነጃ ይዞ ፈቱል ጀዋድ ድረስ አለለት። በሐነፍያውም ሽሩጡ ሰላት ይዞ ወደ አንድ መጨረሻ ድረስ አለለት። ያ መቅራት ይፈልጋል። ሐዲስም ተሆነ የሙደወን አሉ፣ ኩቱበ ሲታዎች አሉ፣ ተውሂድም ተሆነ አሉለት ሁለቱንም። እና እነዚህም መቅራት ተፈለገ ጥሩ ዑለማ ፈልጎ አላህን የሚፈራ ሰው ላይ መቅራት አለበት። እንደው ኺላፍ የሚፈልግ ሰው ላይ መቅራት የለበትም። ሰውየው ምንም የማያውቀውን ኺላፍ ያስተምሩታል። አሁን ልጆች እናታቸው ጋር የሚጣሉ አባታቸው ጋር የሚጣሉት መጀመሪያ ኺላፍ ያስተምሯቸዋል። ዕልም ያስተምሯቸው ኺላፍ ያስተምሯቸዋል። ይሄ አሁን ሀገራችን ላይ በሁሉም ሀገር የሰው ያ ያስተማረው ሰው የዘራውን እያጨደ ነው። ራሱን አሁን እያዋረዱት ነው ያለው ማለት ነው። እኔ የሚያስተምር ሰው ልብ ቢል እንደው ጥሩ ነው። ኺላፍን ማስፋፋት ጥሩ አይደለም። አልኺላፉ አሸር ብለዋል። ኺላፍ በጣም መጥፎ ስለሆነ ኺላፍ የማያበዛ ሰው ላይ ኺላፍ እንትን የማይል ሰው ላይ እኔ ቅራ ነው የምለው፣ ሰው ምረጥ ነው የምለው። አላህን የሚፈራ መሆን አለበት። ሰውን የማያዋርድ ሰውን የማይንቅ ሰው መሆን አለበት። አሁን አንድ ሰው እንኳን ቢሳሳት ኧረ ወንድሜ ተሳስቶ ነው ብሎ እንኳን የሚል የለም። ያን ሰው ያዋርዱታል ማለት ነው። አሁን ዑለማው ተሳቆ ነው ያለው እና ስለዚህ እንደዚህ ያሉ ሰዎች ላይ መቅራት አደጋ ነው የሚሆንበት። እሱም ሰው ጠልቶ እሱም ሰው ርቆ ነው የሚኖረው ማለት ነው። አሁን አብዛኛው ታያለህ ሰው ጋር አይቀርቡም። እንዴት ተሳደቡ ህይወታቸውን ይጨርሳሉ። እኔ ብዙ ዑለማዎች ብዙ ሰዎች አጋጥሞኛል። ሰው የሚያዋርዱ የነበሩ ሰዎች፣ ሰው የሚያከላፈቱ የነበሩ ሰዎች ምንም እኮ ሳያውቁ ነው እንዲህ በል ብሎ ያስተምሯቸዋል። በየመስጂዱ እየቆሙ ይሄ ቢዲአ ነው፣ ይሄ ሽርክ ነው፣ ይሄ ሐራም ነው ሲሉ የነበሩ ሰዎች ወላሂ መጨረሻ ላይ አላህ አብዛኞቹ ተመልሰዋል። ደግሞ ሌሎቹ ደግሞ አልሆነ ቦታ ሙተዋል። እና ሰው የሚያዋርድ ሰው ራሱ ተዋርዶ ነው የሚሞተው። አሁን ታያላችሁ በየአመቱ በየሁለት አመቱ በየሶስት አመቱ ሲቀያየር ታውታላችሁ። ትናንትና እንትን የነበረ ሰው ትናንትና ሌላ ሆኖ ታዩታላችሁ። ደግሞ ትናንትና እንዲሆን የነበረ ሰው ሌላ ሆኖ ደግሞ ታዩታላችሁ። ያን ኡስታዙን ሲያዋርድ ኡስታዝ እያለ ሲል የነበረው እሱማ ቢድዒ ነው ብሎ ሲያዋርደው ሙሽሪክ ነው እያለ ሲያዋርደው ታዩታላችሁ። እና አላህን የሚፈራ ሰው ላይ በሳል ሆነ ሰው ላይ መቅራት አለበት። እና ስለዚህ ድምጡ በማማር ወይ ደግሞ አማርኛው በማማር ወይ ማንበቡ በማማር ብቻ ሳይሆን ሰውየው ይሄ ሰውዬ ለአላህ ብሎ ነው ወይ የሚያስቀረው፣ ለአላህ ብሎ ነው ወይ የሚሰራው፣ አላማውስ ምንድነው? ሰው መሰብሰብ ነው ወይም ደግሞ ቡድን ማብዛት ነው? ይህንን አይቶ ቀስ ብሎ አንድ ሰው ለምን አይምልም? አንድ ሰው ባይኖረውም ያ ሰው አላህን ፈሪ ተሆነ ለምን ሸህ እንደ እናትና እንደ አባት ነው ይላል። ለምን የእሱን ይዞ ነውና የሚያርገው ማለት ነው።
አሁን ይኸው የገዛ ልጆቹ ሰው እያዋረደ ነው። የእናቱን ስኒ እየሰበረ ነው። የእናቱን ምንድነው ገበታ ነው የሚባለው፣ የእናቱን የስኒ ማስቀመጫ እየሰበረ ነበረ። እናቱን እያዋረደ አባቱን እያዋረደ እንደ መውሊድ ያወጣ ብሎ እኮ አባቱን የገደለ ሰው አለ ይላሉ። በጣም በሚያሳዝን ሁኔታ ማለት ነው። እኔ አንዱ ወጣት ነው ሼክ አለኝ፣ ወላሂ የእናቴን ጀበና ሰብሬ እንደ ዝቡት ትጠጣ መስጂድ ላይ ሽርክ ነው ብሎ አሉኝ አለ። ቄጠማ ጎዝጉዛ እንግዲህ መጎዝጎዝ ሱና ነው። ምንጣፍ ማንጠፍ ሱና ነው። ቡና ይጠጣል፣ ሁሉም እየጠጣው ነው። ምን እዛ ላይ የሚያመልኩት የለም። ጀበና አምላክ ነው የሚል የለም። ስኒ አምላክ ነው የሚል የለም። ቄጠማ አምላክ ነው የሚል የለም። መጥቻ አለ እኔ አብጃለሁ አለ እናቴ ተመንገድ ለቃለች ብዬ ወስጄ በዱላ አለ ቡና እየጠጣች ረግማኝ ይኸው አሁን ድረስ እንከራተታለሁ የእናቴ እርግማን ብሎ ይላል። እና አንድ ሰው አላህን የሚፈራ ተሆነ ግን ይህን አያረግም። ሂድና የእናትን ጀበና ስበር፣ እናትህን አዋርዳት፣ አባትህን ግደለው አለ። ይገርማችኋል። ብቻ እንደው እኔ እንጃ እንዴት እንደምንሆነው እንጂ አሁን ዘመኑ የተለዋወጠ ሰው አሁን የሚሰግድበት ቦታ አጥቷል። ወየት ብዬ ዛሬ በሰላም ስድብ የማልሰማበት መስጂድ ወየት ነው ሂጅ የምሰግደው እያለ አሁን ሰው እኮ ጁሙአ በደረሰ ቁጥር መከራውን እያየ ነው። እንዴት ነው እንደው የሰው ናዳ ፖለቲካ የማልሰማበት ሰው መሳደብ ሰው የማይሳደብበት መስጂድ ወየት ነው እያለ አሁን ኢማም እየመረጠ ሰው ተሩቅ ቦታ የሚመጣ ሰው ብዙ አለ በየመስጂዱ ማለት ነው። እና ስለዚህ ይሄንን ጥንቃቄ ያርግ፣ ሰውየው ይማር ይቅራ። ግን ሲቀራ ማሻአላህ ምናልባት ያላገባ ተሆነ ቤት ያላዛ ተሆነ ገጠር ይግባ፣ ገጠር ይሄድ። ገጠር ብዙ ያስተምረዋል፣ ችግርንም ያስተምረዋል፣ አደብንም ያስተምራል፣ ዒልምንም ያስተምረዋል፣ ተቅዋንም ያስተምረዋል ማለት ነው። እኔ እንደው 1 ዓመት 3 ዓመት 4 ዓመት እዚህ በየመስጂዱ የሚፋጁ ልጆች ገጠር ሄደው ቢቀሩ ይሄ በሽታ ሁሉ ይለቃቸው ነበር። ሰው ኪታብ እኮ አይቶ ኪታቡ እንዲህ ብሏል እኮ ብሎ ያን ኪታብ ማነው አኢማዎች ታኢሞቹ ማን ብሎ ኢጅማዕ ነው ወይ ይሄ ሶሪህ ነው ወይ ይሄ እንዲህ ነው ብሎ ሳያሰብ እንደው ዝም ብሎ ያቺ የተጣፈለትን እንዲህ ነው ሲሉት ሂዶ ሰው ጋር ይጋጫል። ይሄ ትክክል አይደለም። አገራችን እየሞተ ነው ያለው፣ እየሞተ ዒልሙ እየሞተ እየተዋረደ ነው ያለው፣ ሰው እየሸሸ ነው ያለው። እና ስለዚህ የሚያስተምር ሰው ለአላህ ብሎ ማስተማር አለበት። የሚያስተምር ሰው ደግሞ ሰው እንዲከፋ ማድረግ የለበትም ማለት ነው። እኔ የእሱን መዝሀብ የራሴ መዝሀብ እንደማከብር የእሱንም አቋም የእሱንም አስተያየት ማክበር አለበት። ግልጽ የሆነ ኩፍር እስከሌለ ድረስ ማለት ነው። ግልጽ የሆነ ሽርክ እስከሌለ ድረስ ማለት ነው። ሽርክና ኩፍር እኮ ይገርምሃል እኮ እንዴት አድርጎ ነው ሉጋው የሚያስቀምጠው እኮ ይሄን ሁሉ አያውቁትም። እንዲሁ ሽርክ መናኸሪያ ነው፣ እንዲህ የሰው ሽርክ ነው፣ እንዲህ ነው ሽርክ ይላሉ ዝም ብሎ። ያ ሽርክ ያልሰራውን ሰውዬ ሽርክ ሙሽሪክ ነበር እኮ ሲለው እኮ ራሱ ነው ሙሽሪክ እየሆነ የሆነው። ያን ያልከፈረው ሰው ካፊር ነው የሚል ሰው እኮ ያ ሰውዬ ትክክለኛ ተሆነ እኮ ይሄኛው እኮ የሚሳደብ ሰው ነው የሚከፍረው። ይሄን እንኳን አይገነዘቡትም። እና ስለዚህ አሁን ምንድነው ይሄ ወቅታዊ ወቅት ያመጣው መሳሪያ አለ። ዝም ብሎ ይለቀዋል። አንዱን አንዱን ሲያዋርደው ስላለ አንዱን አንዱን ሲያከፍረው ስላለ ለምን ወንድሙን ያከፍረዋል እንዴ? ሰው እኮ ተዊል እኮ ይኖረዋል። ከሌ ሙጀሲማ ነው ካፊር ነው እንዴ? ይዘህን ኢንሻአላህ አንድ ቀን እንኳን ፕሮግራም ይዘን ይሄን በጣም ሰውን የሚያከፍር ሰዎችን ይሄ መዘጀር ያስፈልጋልና አንዱን አንዱን ማክበር ይሄ ክልክል ነው። ባይሆን የሚያከፍርበት ነገር ይኖራል። ያ ነገር ትክክል መሆኑን ታረጋገጠ በኋላ ነው። ለምሳሌ አሁን ሙጀሲማ የተባለ ሁላ ካፊር ነው ማለት ትክክል አይደለም። ሙጀሲማ እንዴት ነው ሶሪህ ነው ወይንስ ደግሞ ተዊል አለው የለውም ብሎ ያን ነገር ማስተንተን ነው እንጂ እኔ ከሌ ሙጀሲማ ነው እያለ ከሌ ማክበር ይሄ አግባብ አይደለም። እንደዛ ለሰው ላይ መቅራት አያስፈልግም። እና ስለዚህ ቀድሞ እንደው አህካሞችን ባወቅን ኧረ እንደው እኛ እኮ ተውሂድ እኮ ያው ይበቃናል እኮ ይቺው 40 ሐዲስ እኮ ነብያችን የነገሩን እኮ ይበቃናል። ጅብሪል መጥቶ ምንድነው መልኢማን ወመልኢስላም ወመልኢህሳን አይደለም ያስተማራቸው። ይሄን በቃ ይሄው በቃ ይበቃናል ለተውሂድ እኮ እኛ ይሄን ታወቅን ማለት ነው። ነገር ግን አህካሞችን ሰው አህካም ተማወቅ ኺላፍ ያለውን ነው ሰው የሚያከፍረውን ሰው ሽርክ ነው የሚለውን ነው የሚማረው ማለት ነው። አላቅሙ ተውሂድ እናስተምረዋለን ይላሉ። አላቅሙ ሰው ጋር ሲሳደብ አባቱን ሲያከፍር፣ እናቱን ሲያከፍር፣ ጀማውን ሲያከፍር፣ ኡማውን ሲያከፍር ታየዋለህ። ይሄ ትክክል አይደለም። ተውሂድ የሚማር ሰው ሸሃደትን በደንብ አድርጎ አስዋቦቹ እንዴት ነው አስዋቦቹ ምንድነው የተማሩት እኮ የለም እኮ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله محمد رسول الله وإقام الصلاة وإيتاء الزكاة ያለችውን አስተምሯቸዋል። በቃ خلاص ይሄ ነው። እና ሰው ፈልጎ ሰው የሚያከፍርን ነገር ላይ መቅራት የለበትም። አሁን ዘመን በጣም የተበላሸ ዘመን ስለሆነ ኡስታዙን መርጦ አላህ የሚፈራውን ለአላህ ብሎ የሚናገረውን እዛ ላይ መቅራት አለበት እንጂ ሴቱ ብሷል። አሁን ይገርምሃል። አሁን ሴቱ እንደው አሁን ሴት እንግዲህ ተመልከቱ መሳደብ ይገባቸዋል ሴቶቹ። በጣም የሚያሳዝን ነገር ነውና ይሄን ጥንቃቄ ማድረግ አለበት። ኢንሻአላህ አላህ ይጨምርለት። ግን መድረሳም ሆነ መስጂድም ሆነ ኢማምም ሆነ ሼኽም ሆነ ዳኢም ሆነ መርጦ ይሄ ለአኺራ ይሆነኛል፣ ይሄ በትክክል ያስተምረኛል ብሎ መማር አለብህ ነው የምለው ልጁ ሰውየው ማለት ነው።
መርሐባ ኸይር። ቀጣይ ጥያቄያችን የላኩልን ጥያቄ ሴት ልጅ ሀይድ ላይ ሆና ለባሏ ምግብ ሰርታ ማብላት ትችላለች ወይ?
እንግዲህ የወር አበባ የሆነ ሴት ተግንኙት በስተቀር ያለ ይበቃለታል ማለት ነው። ሊስማት፣ ሊያቅፋት፣ ልታጎርሰው፣ ሊያጎርሳት፣ ጸጉር ልታበጥርለት፣ ልታጥበው ሁሉም ይቻላል ማለት ነው። የሚከለከለው ምንድነው? በወር አበባ ላይ ሆና ግንኙነት ማድረግ ሙባሸራ አንድ ላይ ተቃቅፎ መተኛት እርቃታቸውን እኮ ነው። ልብስ ለብሰው እኮ አንደኛ ቢተኙ ችግር የለውም። እንኳን ምግብ አይደለም ማለት ነው። አይሁዶቹ ናቸው። አይሁዶቹ የወር አበባ ታየ ተቤት ያበሯታል። እሷ ያበሰለችውን አይበላም፣ ከእሷ ጋር አይነጋገርም፣ ከእሷ ጋር አንድ ላይ አንድ ቤት እንትን አይሉም ነበረ። እስልምና ግን እንዲህ ያለ ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም እናታችን አይሻ ቤት ሆነው የወር አበባ ሆነው ጸጉራ መስጂድ ሆነው እሳቸው ራሳቸውን አዝልቀውላቸው በበሩ ጸጉራቸውን ያበጥሩላቸው ነበር። ጸጉራቸውን ያውላቸው ነበረ። አንድ ላይ ይተኙ ነበረ። አንድ ላይ ይበሉ ነበር፣ ይጎራረሱ ነበረ። ስለዚህ የወር አበባ ሆና ለባሏ የፈለገችውን ነገር ብትሰራለት፣ ልብስ ልተኩስለት፣ ብታለብሰው፣ ብትስመው፣ ምን ብትለው ችግር የለውም። ስሜቱ ብቻ መቆጣጠር ነው እንጂ ችግሩ ምንድነው? የወር አበባ ላይ ሆና ሐራም የሚሆንበት ግንኙነት ብቻ ነው። ሙባሸራ የምንለው ነገር አለ። እሱን አለመቅረብና ግንኙነት አለማድረግ ነው እንጂ ይሄ ሌላው ብታበስለው ብታጎርሰው ብትለው ችግር የለውም። ለዛ አላህ ያብቃት እንጂ ማለት ነው።
መርሐባ። እሺ ሼኻችን፣ ቀጣይ ጥያቄያችን የላኩልን ጥያቄ ትንሽ ረዘም ይላል። የኔ እናት ከአባቴ ጋር ተለያይታ ሌላ ባል አግብታ ነበር። 3 ልጆችም ወልዳለች። ከ98 ዓመተ ምህረት ጀምሮ ብዙ ንብረቶችን አፍርተዋል። ከመሞቷ በፊት ከባሏ ጋር በፍርድ ቤት ተለያይተዋል እና በእናቴ ስም የነበሩ ብዙ ንብረቶች በስሙ አላግባብ አስቀይሯል። እኔ ጋር ያሉ ዶክመንቶችን ይዤ ወደ ፍርድ ቤት ባመራም እሱ በገንዘብ ኃይል ተጠቅሞ አሸንፈኝ። እኔ የምፈልገው ሐቄን ነው። ሰዎችን ሳማክር ድጋሚ በፍርድ ቤት ለማሸነፍ ብዙ ገንዘብ ያስፈልጋል አሉኝ እና ቶሞ ጋር ሂድ አሉኝ። ቶሞ ከሄድኩ እና አምኖ ድርሻዬን ከሰጠኝ ሰላም ይሆናል። ሐቄን ከካደ ግን ሆዱ ተነፍቶ እንዲሞት ያደርጉታል እና ቶሞ ቤት ቢሄድ ወንጀል ይሆንብኛል ወይ ነው የሚለው ጥያቄ።
መጀመሪያ ቶሞ ማለት ምንድን ነው? ቶሞ እንግዲህ ገና እየሰማሁ ነው ያለሁት እና በየሀገሩ አዴቶች አሉ።
አልገባኝም።
ህግ የማያስከብረውን በአዴት የሚከባበሩ አሉ። ህግ የማያሳምነውን አዴት እንትን አሁን አባጋር የሚባሉ ነገሮች አሉ። እነዚህ አባገዳ የሚሏቸው በየሀገሩ ብቻ አሉ። ስማቸው እንትን ነው እንጂ ሽማግሌዎች ናቸው።
ሽማግሌዎች ናቸው።
ሽማግሌዎች ናቸው። ተዘር ማንዘራቸው በቃ ይሄን ነው የሚሰሩት። እና እነዛ ሰዎች ይጠሩታል። ሰርቆ የነበረውን፣ ገሎ የነበረውን፣ የጠፋውን ሁሉ ያስወጡታል። እና ይሄን እንደዚህ እንደዚህ ተሆነ ችግር የለውም። ሐቁን ለመፈለግ ባይሆን ጥንቆላ ሳይሆን እንደ ሲህር ነገር እንደ ጥንቆላ ተሆነ ሐራም ነው። ሰው ገንዘቡን በሐራም ነገር መፈለግ የለበትም። ነገር ግን በሀገር ሽማግሌ፣ በሀገር አባጋሮች ወይም በአባገዳዎች ወይም በብቻ በሀገር ሽማግሌዎች የሚከበሩ ሰዎች እና ቀውላቸው የሚሰሙ ሰዎች ተሆኑ ያ ችግር የለውም ማለት ነው።
በሚከበሩ ሰዎች
ፍርድ ቤት አሁን በሀገራችን ሰው ይገላል። ሰው ሲገል ሂዶ እዛ አባጋር ዘንድ ይወርቃል። በቃ ህግም እንትን አይለውም። እነዛ ሰው የተመጡ ሌላ ነገር እሺ ነው የሚለው ሰውየው። እንዲህ ያለ ነገር አለ በየሀገሩ ስሙ እንግዲህ የቶማ ማለት እኔ አልገባኝም። እንደ ሲህርና እንደ ጥንቆላ ተሆነ ሐራም ነው። አንተ ገንዘብህን ለማግኘት ብለህ ሲህር መስራት የለብህም። ገንዘብህን ለማግኘት ብለህ ጥንቆላ ቤት መሄድ የለብህም። ነገር ግን የሀገር ሽማግሌዎች ተሆኑ ሂደህ እሱን ያስምሉታል። በውሸት ተማለ ደግሞ የአላህ ጉር ነው ይሞታል ሰውየው እንዲያጋጣሚ ማለት ነው። ያው እሱም ስለሚያምንበት ይገለኛል፣ ቀየው ሁላ ይጠፋል፣ ዘሩ ሁላ ይጠፋል ይላሉ። የአላህ መሻ ነው ያ ብቻ እንደማንም ያስምሉታል። ተማለ ወዲያ እንዳ ያው እንግዲህ ተማለ አልሰራም ማለት ነው። በውሸት ተማለ ደግሞ እንግዲህ እንዳለውም አደጋ ላይ ቢደርስበት ያ የአላህ መሻ ነው፣ እኛ ባላህ መሻ ነው እንትን የምንለው። እንደማንም ገንዘቡን የሚያገኝበትን ነገር ተሲህርና ተጥንቆላ በስተቀር ባለ ነገር መፈለግ ይችላል ማለት ነው። እንደ ሀገሩ አዴት እንደ አዴቱ እኮ ሸሪዓን ተላኸለፈ እኮ እንደ ሸሪዓ ነው የሚታየው ይላል። አዴቱን ስታልኸለፈ ድረስ ማለት ነው።
የሚስማማ ከሆነ
የሚስማማት ሆነ ሸሪዓውን የማይኸልፍ ተሆነ ማለት ነው። ያ የሞቱ የአላህ ጉዳይ ነው። ይሞታል ይነፋል የሚለው የአላህ ጉዳይ ነው፣ ላይሞት ይችላል። ነገር ግን እንደዚህ የተደበቀውን ነገር የሚያስወጡ ሰዎች ዘንድ ሄዶ ሐቁን ማስወጣቱ ይሄ ችግር የለውም። ገይብ ነገር የማይናገሩት ሆነ ማለት ነው።
እና ይሄን ችግር የለውም። ግን ሰውየው ሐራም ሰርቷል። ያኛው ሰውዬ የእናቱን ሐቅ እንዲሁም ዶክሜንቱን አጥፍቶ በእሱ አዙሮ የሰው ሐቅ መብላት፣ እሱ ባል ነው፣ ሚስቱ ሞታለች፣ ድርሻ አለው በሸሪዓችን። ድርሻው መውሰድ ሲገባው የልጆቹን ሐቅ መውሰዱ አኼራ ይጠየቃል። ሸሪዓ አይፈቅድለትም። ልጆቹ መውረስ ሲገባቸው እሱ የእናቱን ገንዘብ ሚስቴ ናት ብሎ ጨርሶ መውሰዱ ይሄ ተገቢ አይደለም። ሸሪዓ የደነገገለት አለ፣ እንደ ልጆቹ አመጣጥ የደነገገለት አለ። ያን መጠቀም ሲገባ ይህን ዶክሜንቱን በራሱ አዙሮ በፍርድ ቤት ገንዘብ አለኝ ብሎ የሰው ገንዘብ መስደድ አሁን ቢፈርድለት ነገ ጧት ደግሞ አላህ ሱብሓነሁ ወተዓላ ፈራጅ የሆነ ጌታ፣ አድል የሆነ ጌታ ይፈርድበታል። እና ሰውየው እንደዚህ ማድረጉ ሐራም ነው። ለምን የውርሶቹን የዋሪሶችን ንብረት መብላት የሰው ሐቅ በላ ማለት ነው። የሰው ሐቅ ነው የበላው። እና ስለዚህ ውርስ የመጣው እኮ እናቱ ስትሞት፣ አባቱ ሲሞት፣ ልጁ ሲሞት፣ እህቱ ስትሞት፣ ወንድሙ ሲሞት እንዲወርሱ ነው ውርስ የመጣው ማለት ነው። እና ስለዚህ ይህን ነገር ሰውየው ገንዘብ አለኝ ብሎ፣ ጉልበት አለኝ ብሎ፣ ሰው አለኝ ብሎ፣ ጊዜው የኔ ነው ብሎ ይሄን አድርጎ ተሆነ ፈራጁ ጌታ ነገ ጧት አላህ ይፈርድለታል፣ ችግር የለውም። ነገር ግን ገንዘቡን ለማግኘት ብሎ ሐራም ቦታ መሄዱ እንደ ጥንቆላ፣ እንደዚህ ገይብ እናያለን፣ እንደ ሲህር ነገሮች አስደርጎ ማድረጉ ይሄ ተገቢ አይደለም፣ ሸሪዓ አይፈቅድለትም። እንግዲህ ሶብር አድርጎ የአላህን ፍርድ መጠበቅ ነው። ወይ ደግሞ በዚሁ በመደበኛው ምስክር ታለው በመደበኛው ፍርድ ቤትም ሆነ በሸሪዓ ፍርድ ቤት ሂዶ ገንዘቡን ምንትን ማለት ነው። ወይ ደግሞ በሀገር ሽማግሌዎች ይዞ ያን ነገር ማስመጣት ይችላል ማለት ነው። ይሄ የሚባለው ነገር አማርኛው ስላልገባኝ ነው። ምን ወይ ጥንቋይ ነው ወይ አበጋር ነው ወይ ወልይ ነገር ነው ወይ ፍቅራ ነው አልገባንም። እና ገንዘቡን የሚያገኝበትን ሸሪዓውን በማይከልፍ ነገር ገንዘቡን ማስመጣት ይችላል። ገንዘቡ ሸሪዓውን የሚከልፍ ነገር ተሆነሳ ይሄ አይቻልም ነው ምለው ለወንድማችን።
መርሐባ ኸይር ሼኻችን። እንግዲህ ሰዓታችን እየተገባደደ ነው። ለዛሬ የመጨረሻ የምናየው ጥያቄ ኢንሻአላህ ቀጣይ ጥያቄዎች የተላኩ ጥያቄዎች በቀጣይ ሳምንት የምናስተናግዳቸው ይሆናል። ለዛሬ የመጨረሻው ጥያቄያችን የላኩልን ጥያቄ ሚስት ሀይድ ላይ ሆና ወይም ደግሞ መሆኗን ለባሏ ሳትነግረው ግንኙነት ቢያደርጉ ባል አላወቅም፣ እንግዲህ ሁክሙ ምንድን ነው?
ባል አላወቀ ላይ ወንጀል የለበትም፣ ሰውየው ላይ ወንጀል የለበትም። እሷ ግን ወንጀለኛ ናት ባለመንገሯ።
ባለመንገሯ።
እሷ የወር አበባ ስትሆን አይ እኔ ሱና ያመጥቷል ትላለች። የወር አበባ ሱና ይሉታል ብዬ ነው። የወር አበባ ያመጥቶብኛልና አትቅረበኝ ማለት ግዴታዋ ነው። ሰውየው ላያውቅ ይችላል። እንግዲህ አሁን ሴቶች አላህ ያብጃቸው እንጂ ወንድየው አሁን ወራትሽ ነው፣ አሁን ጨርሰሻል አሁን ማለት አያውቀውም። አልመጣብኝም ብላ ልትጠጋው ትችላለች። እሱ ደግሞ አላወቀም። ባላወቀው ነገር አላህ ሱብሓነሁ ወተዓላ አይቀጣውም፣ እሷ ግን ትቀጣለች። እና ይህን ጥንቃቄ ማድረግ አለብን። ወንዱም እያወቀ ሴቷም እያወቀ የተሆነ ሁላቸውም ወንጀለኛ ናቸው። እሱ ሳያውቅ እሷ አውቃ ሆነ እሷ ወንጀለኛ ናት ማለት ነው። እሱ ሶበት ማድረግ አለባት፣ አለዛሬ መርገም የለባትም ማለት ነው። ለምን ባሳለፈው ፈትዋችን ሐራም ነው ብለናልና እንዲሁም ወንጀል እንትን አለበት እኮ እያለ ነው፣ ከፋራ እኮ አለበት ብለናል።
ከፋራ
ወርቅ መስጠት አለበት ኒስፍ ካሚል እያል አሳልፈናልና ሚስት እሷ እያወቀ ሆዷ እያወቀ ወለው እንኳ ሲመጣባት ተጠራጠረች ሰውየው መቅረብ የለባትም። ወይ ደግሞ ሲቀር መጨረሻ ነው ብላ አልጨረስኩም ጨርሻ ነው ብላ ተጠራጠረች እሱን ማስጠጋት የለባትም እርግጥ እስከሆነ ድረስ።
እርግጠኛ ካሳት
እና ስለዚህ ይሄ ነገር ጥንቃቄ ማድረግ አለበት። እሱ ወንጀል የለበትም፣ እሷ ግን ወንጀለኛ ናት። እንዲህ ያለ ኺያና መተው አለባቸው። ምን አንድ አፍታ ለሚወገድ ስሜት ወንጀል ውስጥ መግባት በጣም ከባድ ስለሆነ ጤናማ ኑሮም አይኖርም። እሷም በሽተኛ ልትሆን ትችላለች፣ እሱም በሽተኛ ሊሆን ይችላልና አላህ ሱብሓነሁ ወተዓላ ሴቶች የወር አበባ እንዲሆኑ ወስኖባቸዋል። የወር አበባቸውን እስከሚጨርሱ ወይ አይብ እኮ አይደለም፣ የወር አበባ እኮ ማየት ነውር አይደለም፣ ሱና ነው። በቃ አላህ በእነሱ ላይ እንዲወርድ አድርጎታል። ጥሩ ነው ለነሱም ማለት ነው። የተጠራቀመው ደም መውጣቱ በጣም ጥሩ ነው እና የልጅም ደግሞ ቀለብ ነው የወር አበባው ማለት ነው። የወር አበባ የምታይ ሴት አብዛኛዋ ትወልዳለች እና የልጁም ቀለብ ስለሆነ ለእሷም ጤናማ ስለሆነ ሰውነቷን የማያድወፈዱፋት ነውና ዲንፈፋ አያረጋትም። ሲቀር ነው የሚያሰጋውና ሰውየው የወር አበባ ላይ ሆና ባሏን መጋበዝ ይሄ ሐራም ነው፣ ክልክል ነው። ይሄን ጥንቃቄ ሴቶች ማድረግ አለባቸው። ወንድየው እሷ ደፍሮ እሷ መሆኗን እያወቀ አስገድዶ እንትን ያለ እንደሆነ እሷ ወንጀል የለባትም፣ እሱ ነው ወንጀለኛው ማለት ነው። እሱም በእሱም ላይ ማለት ነው። አንዳንድ ወንድ ወይ እባክሽን 7 ቀን 8 ቀን ድረስ 15 ቀን ድረስ ያንቺ እስከሚያልቅ ድረስ እኔ አልሶበርም የሚልና ሰይጣንም ይገፋፋዋል። ስሜቱን በጣም over በአማን ቀን እኮ ደህና ሆና ተበጃጅታ እየተኛችለት ዝም ይልና እንደገና የወር አበባ በመጣ ጊዜ ሰይጣን ደግሞ ይቀሰቅሰዋል። ወግጅ ብሎ አስገድዷት ታቅሟ በላይ ሆኖ የሰራ እንደው እሱ ነው ወንጀለኛው። እሷ ደግሞ ደብቃ እያወቀች መሆኗን እያወቀች እሱ ሳያውቅ የቀረ እንደሆነ ወንጀለኛይቱ እሷ ናትና እሱ ወንጀል የለበትም። እሷ ግን ቶበት ማድረግ አለባት። ታላትም ከፋራ ማውጣቱ ጥሩ ነው ምላትና ይሄን ነገር አደራችሁ ነው የምለው፣ ወንዶቹም ሆነ ሴቶቹም እንኳን ሌላ በወር አበባ አይደለም ባሳለፍነው እንትናችን ተናግረናል። ወር አበባ ሆና ጨርሳ ታትታጠብም ግንኙነት ማድረግ ሐራም ነው እኮ ብለናል። እንኳን በወር አበባ አይደለም ታትታጠብ እዛ ላይ በዕዱ ዑለሞች ታትታጠብ ጅማዕ ያረገ እንደሆነ ግንኙነት ያረገ እንደሆነ ከፈራ አለበት የለበትም ኺላፍ አለ የለበትም ነው። ብቻ ግን ሐራም ነው። ሐራምነቱ ሙተፈቅ ላይ ነው። እና ስለዚህ ይህንን ነገር ጥንቃቄ ማድረግ አለብን። ሴቶች በአማን ቀን ወንዶቻችሁን አክብራችሁ ግንኙነት እንዲያደርጓችሁ ማድረግ ነው እንጂ ወር አበባ ተመጣ በኋላ ወንድሜዋ ጓደኛዋ እያላችሁ እየሳማችሁ ወንዶቹን ወደ ማነው ወደ ሐራም መጎተት መሳብ ይሄ ሐራም ነው። ሰይጣን ነው እንደዚህ የሚያደርገው። እሷንም በአማን ቀን ሰውየው እያባበላት በአማን ቀን እንትን ሲላት እምቢ ትልና ታቅመጠምጥና የወር አበባ መጣ ጊዜና ስሜት ይሰማታል። ይሄ የሰይጣን ስራ ነው። ቅድም እንዳልኩት እሱንም እንደዚሁ በአማን ቀን ደህና ብላለት ይተውና እንደገና ወር አበባ ጊዜ ይመጣ። ይሄ ነገሮች ጥንቃቄ ማድረግ አለብን። የሰይጣን ስራ ነው፣ ሐራም ነው። ይሄንን ጥንቃቄ እሷ ተውበት ማድረግ አለባት። እሱ ግን ወንጀል የለበትም፣ ወንጀል የለበትም። ግን ጅማዕ እያረገ ያወቀ እንደሆነ አሁን ለምሳሌ ጅማዕ ጀምሯል። አንተ የወር አበባኛ ነህ ታለችው እሷ ሸውጄህ ነው እንጂ ወር አበባ ታለ ቶሎ መነሳት አለበት። በዛው መቀጠል የለበትም። ሐራም ስለሆነ ሐራም ላይ መዘውተር የለበትም። ስራ ጀምሯል። ስራ አይ ልጨርስ ማለት የለበትም። ወዲያውኑ ቶሎ እንትን ማለት አለበት ማለት ነው። ይሄን ጥንቃቄ ማድረግ አለበት። አንዳንዱ ሴት ተጀመረ በኋላ እኔ እኮ ሸውጄህ ነው እንጂ ወር አበባ እኮ መጥቷል ትለዋለች። ይሄን ታለችው ምን አባሽንስ ብሎ እሱ ብድግ ብሎ መሄድ ነው ያለበት እንጂ ነው እንዴ እያለ እዛው መጨረስ የለበትም ለማለት ፈልጌ ነው።
መርሐባ። እንግዲህ ለዛሬ የነበሩን ጥያቄዎቻችንን ጨርሰናል። ሸኻችን ለሰጡን ማብራሪያ ከልብ እናመሰግናለን።
እሺ ኢንሻአላህ። እንግዲህ ጥያቄዎቹ በጣም ብዙ ስለሆኑ አጣርፈነዋል። ብዙም አላብራራነውም። በዛም ጥያቄ ያው ጥያቄዎች ብዙ አሉ እንዲያልቅ ብለን ነው እንትን ያለው ኢንሻአላህ።
ሰዓታችን ስለገደበን ነው።
ሰዓታችን ገድቦናል። ብዙ የተጠየቁ ጥያቄዎች አሉ።
ኢንሻአላህ
የተጠየቁትን ደግሞ ወሳኝ ወሳኝ የሆኑትን ነው እና የመለስ ነው። ብዙም አላብራራንም። ስለዚህ ይቅርታ እንጠይቃለን።
መርሐባ።
ያ ጠይቀው እንዳይቀርባቸው ብለን ነው።
ትክክል።
ጠይቀው ቅሬታ ጠይቄ ሳበቃ አልተመለሰኝብኝም አልተመለስልኝም ነው እንዳይሉ ለዛ ሁሉን ለማዳረስ ብለን ነው። ኢንሻአላህ ደግሞ እንግዲህ ወደፊት ኢንሻአላህ እንትን
ኢንሻአላህ ኸይር። እንግዲህ የተወደዳችሁ ተመልካቾቻችን የዛሬው የፈትዋ መሰናዷችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ኢንሻአላህ ጥያቄዎቻችሁን ማድረስ የምትሹ ከሆነ በ0953 68 68 68 ላይ አሊያም ደግሞ በ0954 68 68 68 ላይ በስራ ሰዓት ብቻ በመደወል እንዲሁም ደግሞ በ text message በማንኛውም ሰዓት በማድረግ ጥያቄዎቻችሁን ማድረስ ትችላላችሁ። አብራችሁን ስለነበራችሁ አመሰገንን። ቀሪ የሐሪማ ፕሮግራሞች ይቀጥላሉ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.